አሁን ምንድን ነው የማደርገው? ቆይ ካወቁ ለምንድን ነው ዝም ያሉት? ጽዮንን እኮ እንደዚህ ያደረግኳት ለማንም እንዳትናገር ነበር። አሁን ግን ያፌትም ያውቃል። እሺ ቆይ ሌላስ ማድረግ ይችላል? የኤፍራታ ዝምታ ራሱ በጣም ያስፈራል። ይቺ እባብ ምን አባቷ አስባ ይሆን?
ለምን ትመለሻለሽ?
እላይ እኮ የሆነ ነገር ረስቼ እሱን ላመጣ ነው።
ከኔ መሸሽ አይጠበቅብሽም። የትም ቦታ ብትሄጂ አንቺ ባታይኝም እኔ አይሻለሁ። ይህን ያህል መደበቅ አይጠበቅብሽም።
ቆይ ለምንድን ነው ምንም የማትይው? እሺ ለምን ዝም አልሽ?
ለሁሉም ጊዜ አለው።
ይቺ ልጅ አለሟ እኔ ማስጨለል ነው እንዴ? ቆይ ለምንድን ነው እሷን ላጠፋ ስሞክር የማይሳካልኝ?
ሰላም ውድ ቤተሰቦቼ እንደምናላችሁ ባላችሁበት ሰላማችሁ ይብዛልኝ። እንግዲህ የሐረግ ድራማ አፍቃሪያኖች ተከታታዮች እንደምናላችሁ ባላችሁበት ሰላማችሁ ይብዛ እያልን እንግዲህ ዛሬ ሐረግ ድራማ ክፍል 54 ተለቋል ማለት ነው። ቤተሰቦቼ እንግዲህ ክፍል 54 ላይ በጣም ብዙ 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 ነገሮችን አይተናል ማለት ነው። እንግዲህ ጽዬ ነቅታለች ማለት ነው። ደረጃ ላይ ስትወድቅ እንግዲህ ቢኒ ይዟት ነበረ። ቀድሞ እያያትም ስለነበረ ሂዶ ይዟታል ማለት ነው። እንደዛ እያለ ነበር ያለቀው። እንግዲህ ይሄው ክፍል 53 ላይም ደግሞ እንዳየ ነው ጽዬ ነቅታለች ማለት ነው። ካልሆነ ወደ ሆስፒታል እንውሰዳት እያሉ በሚመካከሩ ሰዓት ነው ነቅታለች ማለት ነው። እንግዲህ እንደ አዲስ ቤተሰቦቿም እሷን ወደ ትውስታዋ እንድትመለስ ለማድረግ በጣም ብዙ መስዋዕትነትን እየከፈሉ ይገኛሉ። እና እንግዲህ እያንዳንዳቸው ብዙ ኃላፊነትም እንዳለባቸውም አምነዋል ማለት ነው። ከዛም ደግሞ ጽዬ ስትነቃም ደግሞ ቤቴ ነበር ማረፍ የምፈልገው፣ እንዴት እዚህ ሆንኩ ምናምን ነገር እያለች ወንድሟ ስታናግረው ረሳሽው እንዴ ምናምን እያሉ ሲያዋሯት ነበር። ቢኒም የኔ ውድ እያለ እንግዲህ ቢኒ ትልቅ ኃላፊነት እንትን ብሎበታል ማለት ነው። ጽ ፍቅረኛው እንደነበረች ምናምን እንድታቅ እያስመሰለ ነው ማለት ነው። ወደ ትውስታዋ ምናልባት ቢመልሳት የሚለው ነገርም ስላለ እና የኔ ውድ ምናምን ነገር እያለ እያዋራት ነበረ። ረሳሽው እንዴ እኔም እኮ ፍቅረኛሽ ነበርኩኝ እያለ ሲያዋራትም ደግሞ ገንዬም ደግሞ እንዴት እዚህ ልሆን ቻልኩኝ፣ አባቴ የት ነው ምናምን እና አባቴ የት ሆነው ነው እኛ እዚህ የምንኖረው እያለች ስትናገር እህቴ አንቺ የምታስታውሺው ከ6 ዓመትና ከ7 ዓመት በፊት ያሉትን ነው፣ ከዛ ወደዚህ ያሉትን እያስታወሽ አይደለም። ለምሳሌ ይሄው አሁን የምታውቂው ወንድምሽ ናታንም ያፈሪና አባቱ ጨለማ ክፍል ውስጥ የሚቆልፍበትን ናታን ነው የምታውቂው እንጂ አሁን ለፍቅሩ ወይም ደግሞ ለሚወዳትና አንድ በጣም ለሚሰሳላት እህቱ መሞት እንዳለበት፣ መጋፈጥ እንዳለበት፣ እስከ ሞት ድረስ ጥግ ድረስ ሄዶ መጋፈጥ እንዳለበት የምትን የሚለውን ናታንን አታውቂውም ሲል እኮ አንተ ከፍርሃትክና ከዛ ከፈሪ ማንነትህ ወጥተህ አንተ ወንድ ሆንኩ እያልከኝ ነው፣ የማይመስል ነገር አታውራ እያለችም ስትጨቃጨቅ ነበረ። ገንዬም ደግሞ በዚህ እንደዛ ከሆነማ በቃ ቢኒም ፍቅረኛሽ እንደነበረ ረስተሽዋል ማለት ነው ስትል የማይመስል ነገር አታውሩ፣ ቢኒ የኔ ፍቅረኛ ነበር እያለችም ስትናገር ነበር ፂ ማለት ነው። እሷም ደግሞ ማን ኤፉዬም ደግሞ እንደዛውም አዎ ጽዬ እንደዛ ነበረ። አንቺ እኮ አሁን የመርሳት ችግር ስላጋጠመሽ ነው። እሱም ደግሞ በቅርቡ ይመልስ ትመለሻለሽ ወደ ራስሽ ስትል አንቺ የተባለው ነገር እውነት ነው፣ እንዴት እንደዛ ታደርጊያለሽ? ባለትዳር ወንድም ለዛውም የእህትሽን ባል እንዴት እንደዛ ታደርጊያለሽ? ባትዋለዱም እኮ እነሱ አሳድገውሻል፣ የቤተሰቦቿን ውለታ እንደዚህ ነው የምትከፊው እያለችም ስታናግራት ነበር። ፂ በጣም እንትና ኤፉዬ ነግራታለች ማለት ነው። ኤፉዬ ትንሽ ከፍቷታል፣ ልቧ ተሰብሯል ማለት ነው። እንዲሁም ደግሞ ኤፉዬ ያው ምንም ትቋቋማለች፣ በጣም ችግሮችን ያሳለፈችም ልጅ በጣም ጠንካራ ልጅም ስለሆነች ማለት ነው። ቢኒ በቃ ለትውስታ ያክል ከምነግርሽ የት ነው የተዋወቅነው እንዴት ተዋወቅን ምናምን ነገር ስለው በቃ እኔ ከምነግርሽ ይልቅ በቦታው ላይ ሄደን ባሳይሽ ያኔ ልታስታውሽውም ትችያለሽ እያሉ የተለያዩ የምታስታውስበት የመሰላቸውን ቦታ እየሞከሩ ይገኛሉ ማለት ነው። እንግዲህ ጽዬም ደግሞ እሺ ብላ ሄዳለች ማለት ነው።
ወንድሟንም ማለት በቃ መሄድ ሳትፈልግም ቢሆን ያው የወንድሟ አንቺ እንዴት አምኜ ነው ምናምን ነገር ስትልም ወንድምየውም እኔ አንዷና የምሳሳላትን ውድ እህቴን እንትን ባል የምፈቅድለት ይመስልሻል ምናምን እያለም እንትን ሲላት ነበር ማለት ነው። ናታንም እንግዲህ ኤፉዬም ደግሞ ቢኒን አላሳፈረችውም፣ ተከትላው ሄዳለች ማለት ነው። የመጀመሪያ የተገናኙበት ቦታ ልክ እነሱም ሲወጡም ደግሞ ኤፉዬም ደግሞ ቆይ ግን ለምንድን ነው ሰው ግን ለምንድን ነው እንደዚህ እያደረጉ የመረዟት ምናምን እያለች ብቻዋን ስታወራ ኤፉዬ የኔ ጨረቃ ምን እያወራሽ ነው? ብቻሽን ማውራት ጀመርሽ እንዴ? ሲል እንዴት እንደዛ ያደርጋሉ ብላ ስለነ ቤዛ መጥፎ ማንነት እያወራችም ነበር ማለት ነው። እንግዲህ እነ ኤፉዬም ደግሞ በዛ በዛ እያሳለፉ በሚቀጥሉበት ሰዓትም ደግሞ እነ ቤዚም ደግሞ ይወጣሉ ማለት ነው ወደ ውጪ። እንትና ደውሎ ነበር ያፌት። ያፌት በሚደውል ሰዓትም ደግሞ እንግዲህ ያፌት ያው አንድ ነገርን ሲፈልግ ነው ቤዚ ጋር የሚደውለው ማለት ነው። ያው ለስሜቱ እንዲሁም ደግሞ ይጫወትብኛል እንዳሻንጉሊቱ ነው የሚጠቀመኝ ስትልም ሰምተናል ማለት ነው። እውነት ለመናገር አዎ ቤዚን በጣም ነው የሚጫወትባት፣ ግን ይጫወትባት በደንብ አድርጎ ይጫወትባት እውነት ለመናገር ማለት ነው። በጣም ነው የጠላዋት ቤዚን በጣም ማለት ነው። እና ይቺ እህቱ ጓደኛዋም ደግሞ አብረውስ በነበሩበት ሰዓት ያው ለስንት ጊዜ ወደ 3-4 ጊዜ ሲደውል ያው ማንሳት አልፈለገችም። በቃ ፈልጎሽ ይሆናል አንሽለት በማለት እንድታነሳ አድርጋታለች ማለት ነው። እሷም ደግሞ እንደዛው እንትን እያለች እያመነታችን ቢሆን አንስታለታለች። እፈልግሻለሁ እና ማውራት አለብን ምናምን ነገር ሲል አልመጣም፣ አየሩም ዛሬ በጣም ነው የሚደብረው፣ ስለዚህ አልወጣም ስትል ችግር የለውም መኪና ልክልሻለሁ፣ አስፈላጊ ከሆነም ተስተካክለሽ ጠብቂኝ፣ እኔ ራሴ መጥቼ እወስድሻለሁ ብሏት እሱ ሄዷል ማለት ነው። እና በአንድ ሰዓት ውስጥ እዛ ነኝ ብለው ስላላት እሷም ቶሎ እንድትዘጋጅ ጠየቃት ማለት ነው። መምጣት አልፈልግም እያልኩ ነው፣ ሁሌም አንተ ያልከው ነገር ብቻ አይደለም መሆን ያለበት። አሁን አንቺ ያልሽው ብቻ የአንቺ ያልሽውን የምትጠብቂ ከሆነ ለሚከተለው ነገር እኔ አያገባኝም ብሎ አስፈራርቷታል ማለት ነው። እና ሳትፈልግም ቢሆን ጓደኛዋም አብሯ ስለነበረች በቃ እና ያፌት ምን ከአንድ ሰዓት በኋላ ከቀረሁኝ ምን እንደሚያደርግ አላቅም ስትላትም ሂጂ በቃ ቃል እገባልሻለሁ አብሬሽ እሆናለሁ በሚለው የተስተካክለው እየወጡ በነበሩበት ሰዓት ሰላም ናችሁ ብላ ሰላም ስትል ሳሎን ስለነበሩ እነ ናታንም ናታን በንዴት ቆሞ በቃ ከዚህም በኋላ ከህይወቴ ውጪልኝ ብሎ አስጠንቅቋታል ማለት ነው። እህቴን እንዴት እንደዛ ታደርጊያታለሽ? እንዴት ደካማ ጎኗን አምኜሽ ነበረ። ከዚህም በኋላ አንተን የሚጎዳ ነገር ምንም አላደርግም ስትይኝ አምኜሽ ነበር በትንሹም ቢሆን ግን አንቺ መቼም አትማሪም። ከዚህም በኋላ ከህይወቴ ውጭልኝ ብሏታል። ኤፉዬና ገኒ ቁጭ ብለው ነበሩ ማለት ነው። እሷም ደግሞ እንግዲህ ልንገርህ አይደለ ከዚህም በኋላ እኔ ካንተ ፍቺ እፈልጋለሁ ብላ አስፈራርታው ነው የሄደችው። እሱ የሚፈራ መስሏታል። ያው ግን ማናችንም እንደምናውቀው እንግዲህ ንብረቱ እንግዲህ በሱ ስም ነው ያለው፣ በናታን ስም ነው ያለው ማለት ነው። እንግዲህ ንብረቱን ሰጥቷት ይፋቱ በቃ ቤቱን በቃ whatever ሁሉንም አናውቅም። ብቻ ግን ናታን ያስደሰተው ነገር ከእሷ ምንም እወስዳለሁ የሚል ነገር ሳይሆን ሲናገር የሰማ ነው። በቃ እኔ ከእሷ ጋር መቀጠል አልፈልግም፣ ኤፉዬ ሰምተሻታል አይደለ እንፋታ እያለችኝ ነው ሲል እና ናታን አሁን ብትልህም ደስ ቢልም በአሁን ሰዓት አልነበረ መሆን ያለበት። ምክንያቱም አሁን እህትህን ምን ታደርጋታለክ? አሁንም ቢሆን እኮ እሷም የደካማ ጎኗን የፂን ደካማ ጎን ወይም ደግሞ እህቱን የት ያስቀምጣታል ብላ ነው እንፋታ ያለችክ እንጂ እስከዛሬ አትጠይቅህም ነበር የሚለውን ነገር ኤፉዬም ፍሬ ሀሳብ አቅርባለች ማለት ነው። ምንም ይሁን ምንም እኔ እህቴን የሆነ ቤት ተከራይቼ ማኖር አያቅተኝም እያለችም ትገኛለች ማለት ነው። ኤፉዬ ግን ይሄን ሀሳብ አልተስማማችበትም። ያው ግን ያው የእንትናም 40% ስላለ የገንዬም ያው ለኤፉ ስጭ የተባለው ያው እሱ ካለ ምናልባትም ደግሞ በሱም ስም ስለሆነ አናቅም። ብቻ እንግዲህ ሐረግ ድራማ ዛሬ እኛ ያሰብነውን ሳይሆን እነሱ የተሻለ ነገር አድርገው ነው የሚያቀርቡት ማለት ነው። እንግዲህ እንትናም ደግሞ ቤዚም ደግሞ ሄዳለች ማለት ነው ወደዛው። እንዴት እንደዛ ታደርጊያለሽ? እንዴት በዚህ ሁኔታ እንደዚህ ልታደርግ ይቻልሽ? ምናምን ስትላትም ያችን ዱዳ እህቱን የትም ይዟት አትወጣም እና እንዲፈራ ፈልጌ ነው መቼም አይፈታኝም በሚለውም በራሷ እንግዲህ በአቋሟ በጣም እንትን እያለች ነው ያለችው ቤዚም። ከዛ እንደዛ እንደዛ እያሉ እንግዲህ እንትና ግን ማን ነው ናታን ግን እንደዚህ ምንም የሚመስል አይመስለኝም። ደንታም አይበላውም እውነት ለመናገር ኤፉዬን የእሱ ጨረቃ እስካለች አንቺ ስላለ አንቺና እህቴ እስካላችሁ ድረስ እኔ ምንም ባጣ ምንም ባገኝ ምንም ደንታ ነው የማይሰጠኝ ምናምን ነገር ሲልም ሰምተነዋል ማለት ነው። እንግዲህ ቤዚም ደግሞ እንደዛ እየተጨቃጨቁም ቢሆን ከጓደኛዋ ጋር ያፌት ጋር ሄደዋል ማለት ነው። ያፌትና እሷም ደግሞ እየተጨቃጨቁ በነበሩበት ሰዓት ጓደኛዋ የሆነ የማይመስልና ጥርጣሬ የሚያስገባ ነገር ስትናገር ሰምተናል ማለት ነው። እነሱ በሚጨቃጨቁበት ሰዓት የቤዚን ስልክሽን አንዴ እስኪ ልደውልበት ብላ record ነው ያደረገችው ማለት ነው። Record እያደረገች ነበር ማለት ነው። እና record እያደረገች ነበር ይመስለኛል። ጓደኛዋ ምንም ነው ያላማረችኝ ማለት ነው። ወደ እነ ቤዚ፣ ከቤዚ ወደ እነ ኤፉዬ የምታደላ፣ ለእነሱ የምታግዝና ሴራዋን ልታከሽፍ የምትፈልግ ነው የሚመስለኝ። ምክንያቱም ኤፉዬ ትገደል ዛሬም ብቻዋን ስላላገኘዋት ነው እንጂ መገደል አለባት ብላ ስታስብ ራሱ እንዴት እንደዛ ታደርጊያለሽ ምናምን እያለች በጣም ተቃውሞዋን እንትን እያለች ነበርና እንዲሁም ደግሞ ቤዚ ደውላም ደግሞ ዛሬ ማለቅ አለበት ብላም ደግሞ ማስጠንቀቂያ ስትሰጥም እንደዛው ነበር ስትናደድ የነበረችው ማለት ነው። እና ቤተሰቦቼ እንግዲህ ቤዚ ማነች የቤዛ ጓደኛ ለቤዛ ነው ወይስ ለነ ኤፉዬ ነው የምታግዘው የሚለውን እንግዲህ እኔ አላቅም፣ ግን በቃ 80% የሚሆነው ወደ ነ ኤፉ እንደምታግዝ ነው የማስበው ማለት ነው። እና ደግሞ እንግዲህ ከነ ያፌት ጋርም ደግሞ ቅጂ እየቀዳች ያለችው ይመስለኛል እንትና ለናታን ልታሳየው ይመስለኛል። እንግዲህ ቢኒና ጺም ደግሞ እንግዲህ አሪፍ ጊዜ እንደሚኖራቸው፣ መጀመሪያም አብሮ በፍቅር ደስተኛ ህይወት ይኖራሉ ብለን ነበር ስናስብ የነበረው። እንግዲህ በዚህ መንገድ ቢሆንም ያው እያሳመናት ነው። ብዙ ትዝታ ያለበትን ቦታ እየሞከሩ ነው። እንግዲህ ዳጊም እዚህም ኤፉዬ ጋር ብዙ ብዙ ነገሮች አውርተዋል። ብዙ ደስተኛ የሆኑበትና ወደ ራሷ የተመለሰችበት ቦታ ነው እያለም ደግሞ ዳጊ ሲመክረው ነበር። እና ካላስቸገርኳችሁ ልምጣ ሲልም ደግሞ እና ለምንድን ነው የምታስፈቅደን? ሲጀምር ማስፈቀድ እኮ አያጠበቅብህም፣ መምጣት ትችላለህ ብሎታል። እንግዲህ ዳጊ መጥቷል። ቤተሰቦቼ ሰላም ቆዩልኝ፣ እወዳችኋለሁ።